ሰላም ሰላም፣ ጤና ይስጥልን የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ አብዝተን ተመኘን። በዛሬው መሰናዷችን አዲስ አበባ ውስጥ እጅግ እጅግ አስገራሚም ነውርም ነው የሚባለውን sugar mommy ዎችን እናገናኛለን እያሉ በየግድግዳው በየመብራት ፖሉ ላይ የሚለጥፉ ድርጅቶች መብዛታቸው ገራሚ እየሆነ መጥቷል። ታዲያ እንዴት ነው የሚያገናኙት? ምን እየተሰራ ነው? መንግስትስ ለምንድን ነው ዝም ያለው? በሚልና በሌሎች መሰል ጉዳዮች ላይ አብረን እንቆያለን። እነዚህ sugar mommy ና sugar daddy እናገናኛለን ብለው ከሚሉ ሰዎችም ጋር ስማችንን ቀይረን እንዴት ነው የሚሰሩት ብለን ደውለን አግኝተናቸዋል። በስልክ ያሉንን አስገራሚ ነገር ትሰማላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮ ኢንፎን ታዲያ ቤተሰብ ካላደረጋችሁ በቆይታችሁ subscribe አድርጋችሁ ቤተሰብ አድርጉን። ሰው ሞኝ ነው መስታወት ይገዛል፣ ጊዜ እያለለት ሁሉንም የሚያሳይ እንዲሉ ጊዜ ደጉንም ክፉንም በማሳየት ረገድ ወደር የለውም። ጊዜ ጀግና ነው። ጊዜ በሄደ ጊዜ በመጣ ቁጥር የዓለማችንን ሕዝቦች ኑረት የሚያቀሉ የቴክኖሎጂ ውጤቶች በብዙ መልኩ ተፈጥረው ማየት ችለናል። እንዲህ ያሉ የቴክኖሎጂ ውጤቶች ትናንት ከትናንት ወዲያ ለሰው ልጆች ቀናትና ከቀናት በላይ የሚወስዱባቸውን የግንኙነት መንገዶች አቀለውላቸው እፎይ አስብለዋቸዋል። በዚህ መጠንም ቴክኖሎጂ ወለድ ክፋትና ክርፋት የሞላቸው ተግባራትም ተፈጥረው ማየት ችለናል። ታዲያም ትውልዱ ጊዜው የፈጠረለትን ዘመን አመጣሽ ቴክኖሎጂም በአግባቡና በተገቢው መንገድ ሊጠቀምበት ካልቻለ በራሱ ላይ ይዞ የሚመጣው መዘዝ እንዲህ ነው የሚባል አይደለም፣ ቀላል አይደለም። ከዚህ ቀደም በየአደባባዩ የሚሰቀሉና የሚለጠፉ ማስታወቂያዎች አንድም ለስራ ሁለትም ደግሞ ለአፋልጉኝና ለሌላ መሰል ጉዳዮች ነበሩ። እንዲህ ያሉት ማስታወቂያዎች በተለይ ደግሞ በነጭና በባለቀለም የ A4 size ላይ ተለጥፈው ተጽፈው በየመንገዱ ላይ የሚለጠፉቱ የከተማይቱን ውበትና ገጽታ በማጥፋት ረገድም የሚተካከላቸው የለም። እንዲህ ካሉት ማስታወቂያዎች ውስጥ አብዛኞቹ እንዲህ ነው የሚባል ቋሚ ቢሮ በሌላቸውና በየስርቻው ውስጥ በተገኙ ዳስ መሰል ነገሮች ውስጥ አንዲት ጠረጴዛና ወንበር አስቀምጠው ሰሪና አሰሪ አገናኝነን ብለው ኮሚሽን የሚቆርጡ ግለሰቦች ናቸው። እነዚህ የኮሚሽን agent ነን ባይ ግለሰቦች ወይንም ደግሞ ድርጅት ነን የሚሉ ሰዎች ክፍት የስራ ቦታ ብለው የሚለጥፉት ማስታወቂያ ላይ የሚገልጹት ደሞዝ ብዛትና የስራ ልምድ ማነስ አብዛኛውን ስራ አጥ በጉጉት ስራ አገኘሁ ብሎ በሚል ሰፍ ብሎ ሄዶ የሚጠይቁትን ቅድመ ክፍያ ኮሚሽን እንዲከፍል የሚያደርጉ ናቸው። እነዚህ ማስታወቂያ ነጋሪዎችም ሆኑ አስነጋሪዎች ማህበረሰቡን በተሳሳተ መረጃ ላልተፈለገ ወጪ ከመዳረጋቸው በመለስ ቀደም ብለን እንዳልነው የከተማይቱን ውበት አጥፍተው ባለዥንጉርጉር መልካ አስመስለዋታል አዲስ አበባን። እንዲህ ያሉትን ማስታወቂያዎች የሚለጥፉ ወጣቶችም የሚለጥፉበትን ቦታ አይመርጡም። አዲስ የተተከሉ የመብራትና የስልክ ፖሎች፣ ለውበት ተብለው ቀለም የተቀቡ በእግረኛ መንገድ ላይ የሚገኙ ግራ ቀኝ ያሉ ግንቦች፣ የግለሰብና የድርጅት ቢሮዎች በር ላይ፣ የቤተ እምነቶች አጥር ላይና መሰል ብዙ ያልተገቡ ቦታዎች ላይ ሲለጥፉ ይስተዋላሉ። የከተማውም ሰው እንደው ሲቀልድባቸው ሰው በመጠበቅ ረገድም ረዘም ላለ ጊዜ የቆየ ሰው ካገኙ ጀርባው ላይ ማስታወቂያ ከመለጠፍ አይመለሱም ይሏቸዋል። በየክፍለ ከተማው የሚገኙ የሚመለከታቸው አካላትም ይህንን ጉዳይ ለመቆጣጠርም ሆነ ለማስቆም የቻሉ አይመስሉም። ይህ ጉዳይ እንዳለ ሆኖ የጉድ አገር ገንፎ እያደር ይፋጃል እንዲሉ እነዚህ ማስታወቂያዎች ላይ ከቅርብ ጊዜ ወዲህ እያየን የመጣነው ጉድ ደግሞ የትውልዱ አካሄድ እጅጉን አደጋ ውስጥ እንደሆነ የሚያሳይ ነው። ይህ አካሄድ እጅጉን ግመኛ ነው። ከዚህ ቀደም በምድርም ነውር ነው በሰማይም ኃጢአት ነው ያስጠይቃል የተባለው ዝሙትና መልኩንና አይነቱን ቀይሮ እንደ ዘመኑ ዘምኖ በየመንገዱ በማስታወቂያዎች ላይ sugar mommy ና daddy ዎችን እናገናኛለን በሚል ተለጥፎ ማየት ከጀመርን ሰነባብተናል። ይህ ሁኔታ ታዲያ ከትውልዱ መሃል በብዙ የመከኑ ስለሚያገኙት ልቃሚ ሳንቲም እንጂ የሀገር ሕልውና ስለሚመሰረትበት አዲስ ትውልድ እንደማያስቡ ያሳብቃል። ሌላው አስገራሚው ነገር ደግሞ መንግስት ወደ ሀገራቸው እንዲመጡ የጠራቸውን 1 ሚሊዮን የሚደርሱ ኢትዮጵያውያንና ትውልደ ኢትዮጵያውያን ዳያስፖራዎችን ምክንያት በማድረግም ማስታወቂያዎቻቸውንም አሻሽለው መለጠፋቸው ነው። እንደምትመለከቱት ታዲያ ዳያስፖራዎችንም እናገናኛለን ብለው መለጠፍ ከጀመሩ ሰንብተዋል። ከ98% በላይ የሚሆነው ሕዝቧ ሃይማኖተኛ ነው በሚባልላት በኢትዮጵያ እንዲህ ያለው ነውር ከነውርም እልፍ ሲል በየትኞቹም ሃይማኖታዊ አስተምህሮቶች ከተቀዳሚዎቹ ኃጢአቶች አንዱ የሆነውን ዝሙትናን በአደባባይ ተዛማቾችን እናገናኛለን፣ ለዚህም ኮሚሽን እናስከፍላለን የሚሉ ግለሰቦችም ሆኑ ድርጅቶችን አይቶም ሆነ ሰምቶም ዝም ማለት ተገቢ አይደለም። ይህ ጉዳይ እንደ ቀልድ በመገረም ብቻ ማለፍ አውሎ አሳድሮ እንደ ቀልድ ወደ ቤታችን ጎራ ማለቱ አይቀሬ ነው። ነግበኔ ማለት ይሄኔ ነው እንግዲህ። በተለይ ወጣት ልጆች ላሉን ቤተሰቦች ይህ ነገር ከባድ መሰቀቅን ይፈጥራል። መንግስትም ቢሆን በተለይ ባህልና ቱሪዝም እንዲህ ያለውን ጉዳይ ስራዬ ብሎ ተከታትሎ ማስቆም እንዳለበትም ይሰማናል። የባህልና ቱሪዝም ዋነኛ ተግባር ያሉትን የቱሪዝም መዳረሻዎችና ኢትዮጵያዊ ባህልን ባለበት መጠበቅ ብቻም ሳይሆን እንዲህ ያሉ ከባህልም ከሃይማኖትም ያፈነገጡ ተግባራትን ማስቆም ዋነኛ ስራው ሊሆን ይገባል። አለበለዚያ በዚህ ስራ የተሰማሩ ግለሰቦች ውለው አድረው እንደ ሌሎቹ ሀገራት የእንትን ቱሪዝም ፈቃድ ተሰጥቶን ግብር እየከፈልን እንስራ ማለታቸው አይቀርም። ይህንን ሁሉ ነገር እንድንል ያደረገን ታዲያም ይህ sugar mommy ዎችን እናገናኛለን የተሰኘ ማስታወቂያ በተደጋጋሚ ጊዜ በየመንገዱ ካየንና ከሰማን በኋላ ነው። እኛም እንደው ለጉደ ነገሩ ጉዳዩን እንዴት ነው የሚሰሩት ብለን ማስታወቂያቸው ላይ በተጠቀሰው ስልክ በተቀየረ ስም ደውለን አብረን መስራት እንፈልጋለን ብለን ጠይቀናቸዋል። በተደጋጋሚ ስንደውል መስመራቸው busy የመሆኑ ነገር ግለሰቦቹ በዚህ ጉዳይ ላይ ብዙ ደዋይ ደንበኞች እንዳሏቸውም ያሳብቃል። እኛም ይህንን ከሰዎቹ ጋር ያደረግነውን የስልክ ቆይታ የምናስደምጣችሁ በዋናነት የምናስደምጣችሁ መረጃ የበሬ ወለደ ወሬ እንዳልሆነ በማስረጃ አስደግፈን ለመንገር ወዲህም ሰዎቹ ምን ያህል ደንበኞች እንዳሏቸው ለማሳወቅ ነው። ይህንን የስልክ ንግግር ባደረግንበት ወቅት እንኳን አራት ቦታዎች የሚኖሩ በዕድሜ የገፉ ቅሌት ክብራቸው የሆኑ ግለሰቦች ወጣቶችን እየፈለጉ እንደሆነ ይህንን ስራ ከሚሰራው ሰው ለመረዳት ችለናል። እንደሚከተለው እናስደምጣችኋለን። ተከታተሉን።
አሎ።
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
አለሙ።
ሰላም ነው።
እንዴት ነህ? Hello።
አቤት።
ይሰማል ወዳጄ፣ እንዴት ነህ?
አለሁ አለሁ።
አለሁልህ። ማስታወቂያህን አንብቤ ነውና አብሬያችሁ መስራት ፈልግ ነበር። እንዴት ነው የምናደርገው?
ሰርተህ አታውቅም እኛ ጋር? መታወቂያ አለ?
መታወቂያ አለኝም።
ቅድመ ክፍያ አለው 800 ብር።
እሺ፣ ከዛ እንዴት?
መላኪያና መመዝገቢያ ነው።
እሺ።
እኛ ጋር መስራት ከፈለክ እስከ 5 ወር ድረስ ያገለግላል።
ምን አልከኝ? እስከ 5 ወር?
እኛ ጋር መስራት ከፈለክ እስከ 5 ወር ያገለግላል ነው የሚለው።
አንዴ የምከፍለው ነው?
አዎ፣ የተላክበት ቦታ deal ካረክ በኋላ 20% ታሳቢ ይሆንብሃል።
ሙዚቃ አለ አጠገብህና አይሰማኝም።
የተላክበት ቦታ deal ካረክ በኋላ 20% ታሳቢ ይሆንብሃል።
20% deduct ማን ነው ትቆርጡብኛላችሁ ነው?
አዎ፣ ኮሚሽን ማለት ነው። እሷ በምትከፍልህ 20% ኮሚሽን ትከፍላለህ።
እሺ፣ ይቅርታ ሙዚቃ ነው የሚሰማኝ አጠገብህ፣ ሙዚቃው ነው በጣም የሚጮኸው።
ትንሽ ቆይተህ ደውልልኝ።
እሺ፣ አሁን ይሰማኛል። So ምንድን
መክፈል የምትፈልግ ከሆነ የድርጅት account አለ እልክልሃለሁ። እንደከፈልክ ደውልልኝ። ቦሌ 22 ሳሪስና ልደታ አለ።
የት የት አላችሁ?
ቦሌ 22 ሳሪስ ልደታ።
ቦሌ 22 ሳሪስ ልደታ። Hello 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 hello።
Hello።
ወይ የተቋረጠና መደማመጥ አልቻልንም።
ይኸውልህ ቅድመ ክፍያ ማለት መላኪያና መመዝገቢያ ነው። እስከ 5 ወር ድረስ ያገለግላል። እኛ ጋር መስራት ከፈለክ አልኩህ።
እሺ፣ አይ እሱን ሰማዋ።
የተላክበት ቦታ deal ካረክ በኋላ እነሱ በሚከፍሉ 20% ኮሚሽን ትከፍላለህ።
እሺ ሰው
መክፈል የምትችል ከሆነ የድርጅት account አለ እልክልሃለሁ። እንዳስገባ ደውልልኝ። ቦሌ 22 እና ሳሪስ ልደታ አለኝ። አሁን contact አደርግሃለሁ። መታወቂያ አለ?
መታወቂያ አለኝ።
እሺ የሆነ ወንድም ያለው ነገር።
እሺ ሰው እናንተ እየደወላችሁ ነው የምትልኩኝ ነው ወይስ እንዴት ነው የማደርገው? በደንብ ግልጽ እንድታደርግልኝ ስለፈለግኩ ነው። ስራ ባለ ሰዓት ትልኩኛላችሁ ነው?
እ?
ስራ ባለ ሰዓት ትልኩኛላችሁ ነው? እናንተ ናችሁ የምትደውሉልኝ?
የምትፈልግ ከሆነ ያው ራስህ ነህ የምትደውለው አንተ ራስህ።
No፣ አይ እኔ አሁን እልክላችኋለሁኝ። Registration ኑን እልካለሁኝ። ላክልኝና እንትኑን።
ከዛ
በምፈልግበት ሰዓት ይኸውልህ ዛሬ አለኝ እያልኩ ነው። አሁን ቦሌና ልደታ contact አደርግሃለሁ። ሌላ ቀን ግን መስራት ከፈልግ በምፈልግበት ጊዜ ደውል፣ አንተ ትሰራለህ ነው የምልህ። ከእሑድ ውጭ ጊዜም እኛ እንሰራለን።
አዎ፣ እኔ በቻልኩበት ሰዓት መስራት እችላለሁ። ሁል ጊዜ
በሚኖር ሰዓት አንዳንድ አጋጣሚ ላይኖርን ይችላል፣ ግን ባለን ሰዓት ትሰራለህ።
እሺ፣ ሰው እኔ ነኝ ዋጋ deal የማደርገው እዛ?
አዎ፣ እሱን እና እሷ ጋር ትነጋገራለህ።
እሺ። ስለዚህ የት የት አለ አልቀርበኝ ቦታ እንትን ላድርጋ።
ቦሌ 22 እና ሳሪስ ልደታ።
22 አካባቢ ነኝ ያለሁት እኔ። 22 ምኑ ጋር ነው?
እኮ እንደከፈልክ እልካለሁ እያልኩ ነው።
አዎ እሺ፣ መጀመሪያ ልክፈል። እሺ፣ account ኡን ላክልኛ።
እሺ፣ እልክልሃለሁ።
እሺ፣ መልካም፣ thank you። ውድ የኢትዮ ኢንፎ ቤተሰቦች፣ እንዲህ ያለውን ታሪክ ስንሰራ ነገረ ጉዳዩን በስፋት እንዳይታወቅ የግለሰቦቹን ስልክ ማስገባት አልፈቀድንም። ይህንንም ያደረግነው ነገ ከነገ ወዲያ ተጠያቂነት ይመጣብናል ብለን ሳይሆን በነቀፋ የሰራነው መሰናዶ ላይ ሙሉ አድራሻቸውን ማስገባቱ ሌላ እነሱ የሚጠቀሙበትን ማስታወቂያ መስራት ነው ብለን ስላመንን ነው። ሀገሬን ወገኔን እወዳለሁ፣ ያደጉም የሚያድጉም ልጆች አሉኝ የሚል ዜጋ ሁሉ ይህንን ነገር በእንጭጭ ሊገታ ይገባል። ለዚህም ሁሉም ሰው የበኩሉን መወጣት እንዳለበት እናስባለን። በመጨረሻም ልጅ ለአያቷ ምጥ አስተማረች እንዲሉ እኛም sugar mommy ና daddy ተብዬ አያቶቻችንን ሽቅብ አንጋጠን እንዲህ ብለን ብንመክር ወደድን። ስሙንማ እናንተ በተለይ sugar mommy ዎቹና sugar daddy ዎቹ በእናንተ ዕድሜ የነበሩ ቀደምት አያቶቻችሁ የደም አጥንት ዋጋ ከፍለው ላቆዩት አገር ብድራቱ ሌላ ጀግንነት እንጂ እንዲህ ያለ ነውርና የቅሌት ጃኖ መደረብ አይደለም። እናንተ በልጅ ልጆቻችሁ ተከባችሁ የጀግንነት ታሪክ በመተረኪያ ዳዊት ደግማችሁ ደጀ ሰላም በመሳለሚያ ጊዜያችሁ ችግር በቆላቸው ድህነት በወቀጣቸው እንኳንና የእናንተን ቁርበት ገላ ይሸከሙበት ቀርቶ ቆሙ እንኳን ለመሄድ በቅጡ ባልበቃ የሕፃናት ገላ መነገድ ኃጢአቱ ብዙ ነው። ወልዳችሁም ከብዳችሁም ከሆነ በገንዘብ አባብላችሁ በደላላ ጭንና ባት እያያችሁ የምታማርጧቸው ታዳጊዎች ከልጆቻችሁ እንደ አንዳቸው አድርጋችሁ አስቧቸው። ክብራችሁ ነውራችሁ አይሁን። ውድ የኢትዮ ኢንፎ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ፕሮግራሞቻችንን ስለተከታተላችሁ ከልብ አድርገን እናመሰግናለን። በመሰናዷችን ላይ የሚኖራችሁን ሀሳብና አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።